ሰላም ጤና ይስጥልን። የተወደዳችሁ የምን አዲስ ቤተሰቦች እንደምን አላችሁም? አዳዲስና ያልተሰሙ ትኩስ መረጃዎችን ይዘንላችሁ ቀርበናል። ጥምር የኢትዮጵያ ኃይሎች አሁንም ከባባድ ኦፕሬሽኖችን እየሰሩ የህወሓት ኃይልን ከበው እየቀጠቀጡት ይገኛሉ። ወልዲያን ከበባ ውስጥ በማድረግ ከባባድ ኦፕሬሽኖች ተሰርተዋል። ምሽጎች ተደርምሰዋል። ከተለያዩ ግንባሮች የደረሱንን የውጊያ መረጃዎች በቀዳሚነት ወደ እናንተ እናደርሳለን። ጌታቸው ረዳን ቀይ ለባሹ ኮማንዶ በድንቅ ኦፕሬሽን በአስከሬን መሃል መቅበሩን የሚያመለክቱ መረጃዎች ወጥተዋል። ጌታቸው ረዳ ከዚህ ኦፕሬሽን ራሱን ለማዳን ሁሉንም ጓደኞቹን በጥይት ማስጨፍጨፉ ተረጋግጧል። የተፈጠረው ነገር ምንድን የሚለውን በዝርዝር እናስቃኛችኋለን። አሜሪካ ህወሓትን አውላላ ሜዳ ላይ ጅብ ይብላ ብላ ጥላው ወጥታለችም። ህወሓት እየየ እያለ ነው። አሜሪካ ወደ ዶክተር አብይ ለመመለስ መቁረጧን የሚያመለክት መረጃ ወጥቷል። ከሰሞኑ ፊልትማን የመጨረሻውን ሙከራ ካደረገ በኋላ የህወሓት ጉዳይ ተስፋ አስቆርጦታል። አሜሪካ ህወሓትን አልሆነም ብሬን መልሽ ማለቷ ተሰምቷል። ይህንን ደስ የሚያሰኝ መረጃም እናደርሳችኋለን። ውድ የምን አዲስ ቤተሰቦችም ለቻናላችን አዲስ ከሆናችሁ ቻናላችንን subscribe በማድረግ የደውል ምልክቱን ይጫኑ። እንዲሁም መረጃውን like፣ share እና subscribe በማድረግ አጋርነታችሁን አሳዩን። እስከ ፍጻሜው ከኛ ጋር ቆዩም። ወደ መጀመሪያው የውጊያ መረጃችን ስንወስዳቸው ውጊያዎች አሁንም እንደቀጠሉ ናቸው። በተለያዩ ግንባሮች የህወሓት ኃይሎች ራሳቸውን ለማትረፍ የሚያደርጉትን ንቅንቅ ቀጥለዋል። ይሁን እንጂ የህወሓት ታጣቂዎች አሁንም ለማየት በሚዘገንን መልኩ እያለቁ ይገኛሉ። ከትላንትና ጀምሮ እስከ ዛሬ ጠዋት ድረስ በስታይሽ፣ በኒኒበርና በጊራና ፋጂ አካባቢ እጅግ ከባድ ውጊያዎች እየተደረጉ ይገኛሉ። በጊራና የተሰራውን የህወሓት ጥልቅ ምሽግ ፋኖች ገብተው ደርማምሰውታል። በጊራና ፋጂ የነበረው የህወሓት ኃይል የባቡሩን መንገድ ተከትሎ በቱርክ ካምፕ በኩል ወደኋላ እየሸሸ ይገኛል። በጊራና ግንባር የተሰለፈው የፋኖ ቡድን እጅግ ታላቅ ጀብድ እየሰራ ሲሆን ምድሩ በሙሉ በህወሓት አስክሬን ተሞልቷል። በዚህ ግንባር ህወሓት እጅግ በጣም ከባድ ኪሳራ አጋጥሞታል። በጊራና ፋጂ አካባቢ አሰልፎት የነበረው የተዘረፈ ሀብት ግማሹን ወደ ወልዲያ ለማንቀሳቀስ ሲሞክር አየር ኃይል ድባቅ መጥቶታል። ቀሪውን ደግሞ ትቶ ፈርጥጧል። የጊራናን ምሽግ የአማራ ልዩ ኃይል፣ መከላከያ ሰራዊትና ፋኖ በጥምረት የህወሓት መቀበሪያ እያደረጉት ነው። በሌላ በኩል እጅግ በጣም ከባድ ውጊያ እየተደረገባት የነበረችው ሐሙሲት በከፊል በመከላከያ ቁጥጥር ስር ውላለችም። የህወሓት ኃይል ሐሙሲትን ለቆ ወደኋላ እያፈገፈገ ሲሆን እስታይሽ ላይ አሁንም ጠንክሮ እየተከላከለ ነው። ይሁን እንጂ በስታይሽ ተሰልፈው ሲዋጉ የነበሩ በርካታ የህወሓት ታጣቂዎች ተማርከዋል። በዚህ ግንባር ያለው የህወሓት ኃይልም ምንም አይነት ሎጂስቲክ ከትግራይ እንደማይደርሰው ይታወቃል። በዚህ ተስፋ የቆረጠው ህወሓት ከየአቅጣጫው የተሰበሰበውን ታጣቂ በሙሉ እስታይሽና ሐሙሲት ላይ ሰብስቦ እያሳጨደው ነው። ይሁን እንጂ የኢትዮጵያ ኃይሎች በተለያዩ አቅጣጫዎች ይህንን ኃይል ቆርጠው እያደባዩት ይገኛሉ። ኒኒበር ላይ ከጋሸናው ጋር የሚመሳሰል ምሽግ ቢሰብሩም አየር ኃይል ወደ ፍርስራሽነት እየለወጠው ይገኛል። መከላከያ ሰራዊት በአዳጉ አድርጎ ወደ ወልዲያ የሚያስገባውን መስመር የተቆጣጠረ ሲሆን ለወልዲያ እጅግ ቅርብና መግቢያ በር የሆነችውን ሲሪንቃን ለመቆጣጠር ከጫፍ ደርሷል። መከላከያ ሰራዊት ሲሪንቃን የሚቆጣጠር ከሆነ የወልዲያ ጉዳይ ያበቃለታል ተብሎ ይጠበቃል። የህወሓት ኃይል ደጋፊዎቹን ለማረጋጋት ያለ ጦርነት እየለቀቅን ነው ይላል። የሆነው ግን በተቃራኒው ነው። የትግራይን ወጣት አስፈጅቶታል። አሁንም እያስፈጀ ነው። መሃል ከተማ ላይ ምሽግ ሰርተው ወገንን ለማጥቃት ሞክረው አልቋል። ፎቶዎቹም ዘግናኝ ናቸው። የአማራ ገበሬ እየረገፈ ያለውን የህወሓት ታጣቂ በመቅበር ስራ ተጠምዷል። ወደ ሁለተኛው መረጃችን ስንወስዳችሁም ጌታቸው ረዳ ጓደኞቹን አስጨፍጭፎ በአስከሬኖቻቸው ተደብቆ ራሱን ማትረፉ ተነገረም። በተንቤን አንዲት መንደር ውስጥ ነው። ለሀገር መከላከያ ሰራዊት የልዩ ኦፕሬሽን ክፍል አንድ መረጃ ይደርሰዋል። ጌታቸው ረዳ በተንቤን አቢዲያ አካባቢ ባለ ቦታ ታይቷል የሚል መረጃ የደረሰው የልዩ ኦፕሬሽን unit በፍጥነት ወደ ተባለው አካባቢ ያመራል። ተጨማሪ መረጃ ሲፈልግ ጌታቸው ረዳ አንዲት የገጠር መኖሪያ ቤት ውስጥ እንደተደበቀ የሚያሳይ ፍንጭ ተገኘ። ቤቷ ተለይታ ታወቀችም። ልዩ የመከላከያ ኃይሉ ቤቷን ይደርስባትና ይከባታል። በሕይወት ያለ ሰው ካለ እጁን እንዲሰጥ ከዩኒት አዛዡ በድምፅ ማጉያ ተደጋጋሚ ጥሪ ይደረጋል። ተነጥላ ብቻዋን ከቆመችው የገጠር መኖሪያ ቤት ምላሽ የለም። ከደቂቃዎች በኋላ የልዩ ኦፕሬሽኑ ኮማንዶዎች ወደ ቤቱ ይቀርባሉ። ትንፋሽ አይሰማም። በሩን ሰብረው ሲገቡ በመኖሪያ ቤቷ የከረሙ የህወሓት ታጣቂዎች አስከሬን ተቆልሏል። አፍንጫ የሚበጥስ መጥፎ ጠረን ከቤቷ ገፍትሮ ሊያስወጣ ይደርሳል። ከመጥፎ ጠረኑ ጋር እየታገሉ ጌታቸውን ፍለጋ የገቡት ኮማንዶዎች በሕይወት ያለ ሰው ሊያገኙ አልቻሉም። ጌታቸው ረዳን በዚያች መኖሪያ ቤት ውስጥ ከክምሩ አስከሬን መሃል አላገኙትም። መረጃውን ተጠራጠሩትም። ለበላይ አካል የሆነውን የተመለከተ ሪፖርት በዩኒት አዛዥ አማካኝነት በሬዲዮ መገናኛ ተላለፈ። የአስከሬኖቹ ክምር የሚገኝባትንና ጌታቸው ረዳ ተደብቆባታል የሚል መረጃ የተላለፈባት መኖሪያ ቤት እንድትቃጠል ሐሳብ ያቀረበው የዩኒት አዛዥ ምንም እርምጃ እንዳይወስድ መመሪያ ተሰጠውና ወደ ካምፑ ተመለሰ። ከ2 ቀናት በኋላ ከአካባቢው መረጃ አቀባዮች አንድ ትኩስ ወሬ ለልዩ ኦፕሬሽን ክፍሉ አስተላለፉ። ጌታቸው ረዳ ከ3 ቀናት በኋላ ከዚያ የአስክሬን ክምር ከሚገኝበት መኖሪያ ቤት ወጥቶ እየፈረጠጠ መሸሹን የሚገልጽ መረጃ ነበር ለልዩ ኦፕሬሽን ክፍሉ የደረሰው። ለካንስ ጌታቸው ረዳ በአስከሬኖቹ መሃል የሞተ ሰው መስሎ ተደብቆ ለ3 ቀናት ቆይቷል። ከባድ ነው። ከክምር አስከሬን ጋር በደም እየተጨማለቁ ለ3 ቀናት መቆየት የሚያስከትለው የስነ አእምሮ ጉዳት አደገኛ ነው። የጤና ቀውሱ እስከ ሕይወት ፍጻሜ ይዘልቃል። እንደ ሰው ማሰብ፣ መቆምና መራመድ ያበቃል። እብደት ትንሹ ጉዳት ሆኖ ይከሰታል። ጌታቸው ረዳ የገጠመው ይኸው ነው። ከተንቤን የዋሻ ኑሮና ከዛች ቤት ማምለጥ ወዲህ ጌታቸው ረዳ ጽኑ የአእምሮ ህመም ውስጥ ሆኖ እየተሰቃየ ነው። በየቃለ መጠይቁ የሚያንጸባርቀው ባህሪ የዚያች የአስክሬን ክምር የነበረባት መኖሪያ ቤት ውስጥ የነበረው ቆይታ ውጤት ነው። የሰሞኑ ዝብርቅርቅ ያለ ዲስኩሩም የአእምሮ መታወክ እያሰቃየው መሆኑን የሚያሳይ ነው። ለ3 ቀናት ጠረን ከቀየረ የአስከሬን ክምር ውስጥ የዋለ ያደረ ሰው ከዚህ በኋላ ምን እንዲል ጠብቀን ይሆን? ጌታቸው ረዳ ማይክ ተነጥቆም የአእምሮ ሐኪም እንዲያየው ቢደረግ የተሻለ ነው። መረጃውን ያወጣው መሳይ መኮንን ነው። ወደ መጨረሻው መረጃችን ስንወስዳቸው አሜሪካ ወደ ዶክተር አብይ ለመመለስ መቁረጧ ተነገረ። ሮበርት ሙጋቤ ከነጮች መሃል ልታምኑ የሚገባው የሞተውን ብቻ ነው ቢሉም ህወሓቶች ሙሉ ለሙሉ አሜሪካንን አምነው እንደነበር ይነገራል። ይሁን እንጂ ነገርየው ያላማራት አሜሪካ ህወሓትን አውላላ ሜዳ ላይ ጅብ ይብላ ብላ ሸርተት ብላለችም። እነ ህወሓት እሳቱ ሲሉ የነበሩት ሪቻርድ ዴቪሰን እንኳ በቃ ባካችሁ ይህንን ጦርነት አታሸንፉም፣ ነገር አብርዱ ብሏቸዋል። ጌታቸው ረዳ አሜሪካ እንደከዳቻቸው በተደጋጋሚ ጠቆም አድርጓል። አሜሪካ በትላንትናው ዕለት ለህወሓት የመጨረሻውን ሙከራ አድርጋለት የነበረ ሲሆን ጉዳዩ ሳይሳካላት ቀርቷል። እንደሚታወቀው በአሜሪካ የአፍሪካ ልዩ መልእክተኛ የሆኑት ጄፍሪ ፌልትማን ወደ ኤምሬትስ፣ ቱርክና ግብጽ የመጓዛቸው አጀንዳ ኢትዮጵያ ወይም ህወሓት ነው። ይህ ጉብኝት የባይደን አስተዳደር በኢትዮጵያ አሁናዊ ጉዳይ ላይ የመጨረሻው ተግባር ነው በማለት አንዳንድ ተንታኞች ሲገልጹ ተስተውሏል። በተለይም በዋሽንግተን የአፍሪካ ቀንድ ፖለቲካ ተንታኝ ራሚ ኢብራሂም። በአረብኛ የሚቀርበው አልበለድ የዜና ምንጭ የራሚ ኢብራሂምን ምልከታ ያሰፈረው ሲሆን ፌልትማን ወደ ሶስቱ ሀገራት የሚያደርጉት ጉዞ ኢትዮጵያን የማረጋጋት ዓላማ ያነገበ ነው ብሏል። ለዚህም ኢትዮጵያ በቀጠናው ቁልፍ በመሆኗ፣ የአፍሪካ አጋር በመሆኗ የመበታተን አደጋ ሲደቀንባት ዋሽንግተን በዝምታ መመልከት ስለማትሻ ነው ብሏል አልበለድም። ኢትዮጵያ አሁን ባለችበት ሁኔታ መተው ለአሜሪካ ቁልፍ አጋር አገርን ማጣት ነው የሚሆኑ ያለው ጽሑፉም፣ በአንጻሩ እነ ቻይና፣ ሩሲያና ቱርክ የቀጠናውን ጠቀሜታ እንዲወስዱት አሜሪካ አትሻም ሲል አስቀምጧል። ፌልትማን በጉብኝታቸው ወቅት የሚያተኩሩባቸው አጀንዳዎች በኢትዮጵያ ውስጥ ያለውን ሁኔታ ስለማረጋጋት፣ ቻይናና ሩሲያ በኢትዮጵያ ያላቸውን ተጽዕኖ መመከትና የህዳሴ ግድቡን ጉዳይ መከላከል ግንባር ቀደሞቹ ስለመሆናቸው ተጠቅሷል። ይህም ኢትዮጵያ ስለ ጦርነቱ የምትከተለው አቅጣጫ ላይ ተደማጭ ሊሆኑ የሚችሉ እንዲሁም የኢንቨስትመንት ፍላጎት ካላቸው ሀገሮች ጋር መምከር የጉብኝቱ ተተኳሪ ነው የሚሉም አሉ። ይህ ትንተና ረብ የለሽ መሆኑን ለመገንዘብ አያዳግትም። ዋሽንግተን በኢትዮጵያ ያሴረችውን የመንግስት ለውጥ ብሎም ህወሓትን የመትከል ዓላማዋን ኢትዮጵያውያን እንደማይቀበሉት የታየ ሐቅ ነው። የአሁኑ ጉብኝትም ከዚሁ ያልወጣ መሆኑን ለመረዳት ስለ ኢትዮጵያ ጉዳይ ለመምከር ባለቤቷን አገር ትተው ግብፅን ያካተተ ጉብኝት መሆኑን ማጤን በቂ ይሆናል። ሌላው በቀጠናው ጥቅሟን የማስጠበቅ ምኞት ነው። በጉብኝቱ ከቱርክ የቱንም ያህል ቢመክር የዋሽንግተንን ሴራ ከማንም በላይ የሚያውቀው የኤርዶጋን አስተዳደር መስሚያውን የሚያውስ አይሆንም። ግብጽ ያው ግልጽ ናትም። ግብጽ ሸለምጥማጥ መሆኗ የወደፊቱም ጥንቃቄያችን ናትም። በዛ ላይ እርዳታዋ ይቅርባት እንጂ ካይሮ አኮረፈች አላኮረፈች ደንታ ቢስነቱ በዋሽንግተን ብቻ ሳይሆን እነ ሳውዲ ኤሚሬትስም ጥርስ የሌላት ውሻ ካደረጓት ሰነባብተዋል። ኤሚሬትስን ብናይ የአሜሪካ አጋር ብትሆንም ይህም ጉዳይ ሌሎች geopolitical ጉዳያቸው ላይ እንጂ በአፍሪካ ቀንዱ ላይ በእጅ ትላለች ተብሎ አይታሰብም። ልብ በሉም፣ ከሳምንት በፊት ቻይና በኢሚሬትስ እየገነባች የነበረውን ወደብ ዋሽንግተን በሳተላይት ተመልክታ መቆም አለበት ስትል ኤሚሬትስ ጥያቄዋን ለጊዜውም ቢሆን ተቀብላለችም። በርካታ ዓመታት ከኤርትራ እንዲሁም በቅርቡ ከኢትዮጵያ ያጠናከረችውን ትብብር ታዲያ አሳልፋ መስጠት በብዙ ይጎዳታል። እናም ጄፍሪ ፌልትማን በሦስቱ ሀገራት የሚያደርጉት ጉብኝት በኢትዮጵያ ቀውስ ውስጥ የመጨረሻው ሙከራ ነው በሚለው የኤልበለድ ትንተና ብንመረምረው መጨረሻው ኢትዮጵያ ላይ የተለየ ጫና የሚፈጥርበት አመክንዮ ሊከሰት የማይችል ሆኖ እናገኘዋለን። አሳማኙ የመጨረሻ አቋም ሊባል የሚችለው ምናልባትም መውጣትና መግባት ዲፕሎማሲ ሊባል የሚችለው ነው። በማያዋጣ ቁማር ጠቃሚ አጋሯን ላለማጣት ሉዓላዊነትን ወዳከበረ ፖሊሲ መመለስም፣ ሰዶ ማሳደዱን አቁሞ በመውጣትና መግባት ፖሊሲ ወደ ቦታው መመለስም፣ አሜሪካ አሁን ህወሓትን ሙሉ ለሙሉ ትታም የዶክተር አብይን መንግስት ለመቀበል ቆርጣለችም። ህወሓትና ጀሌዎቹም ነጠላ ዘቅዝቀው እየየ እያሉ ነው። ይበል ከማለት ውጪ ምን ይባላል? አበቃን። መልካም ጊዜን ተመኘን። ኢትዮጵያ ለዘላለም ትኑር።